ጠቅላይ ሚኒስትር አብይ አህመድ ካናዳ በኢትዮጵያ ላይ እየተካሄዱ ያሉ ዓለም አቀፍ ጫናዎች እንዲረግቡ ለማስቻል የሚያግዝ ድጋፍ እንድታደርግ መጠየቃቸውን የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ ይህን ያስታወቀው በመደበኛ ሳምንታዊ መግለጫው ላይ ሲሆን ይህን አስመልክቶ ዶክተር አብይ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር በስልክ ውይይት ማድረጋቸው ተጠቁሟል። ይህ በእንዲህ እንዳለ በኢኮኖሚው ዲፕሎማሲ በኩል የቤጂንግ ኤምባሲ ከዚሄጂኦንግ ያሆኤን ኩባንያ ኃላፊዎች ጋር ባካሄደው ውይይት በኢትዮጵያ በኤሌክትሮኒክስ ዘርፍ ያለውን ኢንቨስትመንት በማስፋፋት በ40 ሺህ ሄክታር መሬት ላይ የእርሻና የዘይት ማቀነባበሪያ ፋብሪካ ለመክፈት ፍላጎት እንዳለው የተነገረ ሲሆን በኡጋንዳ የኢትዮጵያ ኮሚኒቲ በግጭት የተጎዱ ትምህርት ቤቶችን መልሶ ለመገንባት 1 ሚሊዮን ብር ድጋፍ ማድረጉም ተገልጿል። በተመሳሳይ በእስራኤል በአምስት ከተሞች ነዋሪ ከሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ለታላቁ ህዳሴ ግድብ 11 ሺህ የአሜሪካን ዶላር ገቢ መሰብሰብ መቻሉ ተነግሯል። መጪውን የፋሲካና የኢድ አልፈጥር በዓልን ምክንያት በማድረግ 1.5 ሚሊዮን ሊትር ዘይት በሸማች ህብረት ስራ ማህበራት አማካኝነት ለከተማዋ ነዋሪዎች ይከፋፈላል ተብሏል። የአዲስ አበባ ንግድ ቢሮ ከንግድ ማህበረሰብ ጋር በጋራ በመሆን መጪዎቹን ሃይማኖታዊ በዓላት ምክንያት በማድረግ መሰረታዊ ምግብ ፍጆታዎችን አቅርቦት በተመለከተ መግለጫ የሰጠ ሲሆን በመግለጫው በመንግስት ድጎማ 1.5 ሚሊዮን ሊትር ዘይት ለነዋሪ ለማድረስ ዝግጅት ስለመደረጉም አስታውቋል። ሌላው በበዓላቱ ወቅት ከ30 እስከ 40 ሺህ የሚደርስ የቁም እንስሳት አቅርቦት እንደሚያስፈልግና የሸማች ማህበራትን እስከ 2200 ገደማ እንስሳቶችን እንደሚያቀርቡ የተገለጸ ሲሆን የንግዱ ማህበረሰብ አባላትም ፍቃድ ይዘን የቁም እንስሳት ለማገበያየት ጥሬ ገንዘብ ለማንቀሳቀስ መከልከላችን ስጋት ሆኖብናል ብሏል። ሌላው ጤፍና መሰል ግብአቶች ከሌሎቹ የተሻለ አቅርቦት ስለመኖሩ ቢገለጽም ሰሞኑን የታየው የሽንኩርት ዋጋ መናርም አሳሳቢ እንደሆነና ከ120 ሺህ በላይ ኩንታል ሽንኩርት ለነዋሪው ለማድረስ እየተሰራ ነው ተብሏል። በመግለጫው የአቅርቦትና የክትትል ጉዳይ ላይ ቢሮው ከጸጥታና ሌሎች አካላት ጋር በመሆን እየሰራው ነው ብሏል። ባለፉት 9 ወራት በጥቃቅን አነስተኛና መካከለኛ አምራቾች የተሰሩ የግብርና፣ የእደ ጥበብ፣ የጨርቃጨርቅና አልባሳት፣ የቆዳና የቆዳ ውጤቶች እንዲሁም የኬሚካልና ማዕድን ምርቶችን ወደ ውጭ በመላክ 13.3 ሚሊዮን የአሜሪካን ዶላር መገኘቱ ተገልጿል። በእነዚህ 216 የሚደርሱ ኢንተርፕራይዞች አማካኝነትም 5.3 ሚሊዮን ኪሎ ግራም ምርት ወደ ውጭ ተልኳል ያለው የኢትዮጵያ ኢንተርፕራይዝ ልማት ምርቶቹ ከጊዜ ወደ ጊዜ በውጭ ገበያ ተወዳዳሪነታቸው እየጨመረ መጥቷል ብሏል። በዚህ ምክንያት የሽያጭ ዋጋቸው ሊጨምር መቻሉ ተገልጿል። 2 ሚሊዮን ዶላር ዋጋ የሚያወጡ ምርቶችን በሀገር ውስጥ በማምረትና በመተካት የውጭ ምንዛሬ ማዳን መቻሉንም ሰምተናል። ተመልካቾች፣ የሀገር ውስጥ ዋና ዋና ዜናዎቻችን ቀጥለዋል። የአዲስ አበባ ከተማ አስተዳደር የመሬት ይዞታና ምዝገባና መረጃ ኤጀንሲ የመሬት ይዞታን ለማረጋገጥ በካዳስተር ስርዓት ለመመዝገብ መዘጋጀቱን ነግረናችሁ እንደነበር ይታወሳል። ኤጀንሲው ባወጣው ተያያዥ መረጃ በመዲናዋ የመሬት ስም ዝውውር፣ የኮንዶሚኒየም ሽያጭ ስም ዝውውር የታገደባቸው ሰፈሮች መኖራቸውን አስታውቋል። ከታገዱ አካባቢዎች መካከልም በንፋስ ስልክ ላፍቶ፣ በልደታ፣ በቦሌና አቃቂ ክፍለ ከተሞች የሚገኙ ሰፈሮች እንደሚገኙበትም አመልክቷል። በዚህ ለ5 ወራት በሚቆየው የመሬት እገዳ ላይም ኮልፌ ክፍለ ከተማና አቃቂ ቃሊቲ ክፍለ ከተሞች እንዲሁም አንዳንድ አካባቢዎችን ጨምሮ እገዳ መደረጉንም ነው ኤጀንሲው ያስታወቀው። የመሬት መረጃ ይዞታ መዝግቦ ለማረጋገጥ በሚሰራው ስራ ላይ የተለያዩ ሰፈሮች የስም ዝውውር ሽያጭና ሌላውም እስከ ጳጉሜ 5 ድረስ መታገዱን ከአስተዳድሩ የተገኘው መረጃ ያመለክታል።